ሰላም ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? እኔ ይመስገነው በጣም ደህና ነኝ። እናንተም ባላችሁበት ሰላም እንደሆናችሁ አምናለሁ። እንግዲህ ዛሬ ደግሞ የመጣሁት ለየት ባለ ቪዲዮ ነው። ዛሬ ማሳያችሁ በጣም ምርጥ የሆነ ዳቦ ለቁርስም ሆነ ለመክሰስ ውጭ ገዝታችሁ ከምትመገቡ በቀላሉ ቤታችሁ ውስጥ ማዘጋጀት የምትችሉትን አይነት የዳቦ አሰራር ነው ማሳያችሁ። እስከ መጨረሻው ተከታተሉኝ። ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ ደግሞ subscribe ማድረግ አትርሱ። ነባር ጓደኞቼ ስለምታበረታቱኝ አመሰግናለሁ። አስተያየት ካላችሁ በ comment መስጫ ላይ አስቀምጡልኝ። ቪዲዮን ከመጀመራችሁ በፊት like ማድረግ አትርሱ። አመሰግናለሁ። ወደ አዘገጃጀቱ እንሂድ። እሺ፣ በመጀመሪያ የሚያስፈልገኝ እንደዚህ አይነት ወተት ነው። እናንተ በውሃም መጠቀም ትችላላችሁ። እኔ ማቦካ በወተት ነው። በወተትም መጠቀም ትችላላችሁ፣ አሊያም ደግሞ በውሃ። እኔ ግን ዛሬ የማሳያችሁ በወተት ነው። ሶስት አለኝ እዚህ ጋር። እናንተ እንደ ሊጣችሁ ሁኔታ ማለትም በብዛት የምታቦኩ ከሆነ እንደዚህ ሶስት መጠቀም ትችላላችሁ። አነስ ያለ ከሆነ ደግሞ የምታቦኩት ሊጥ ሁለቱ ብቻ ራሱ በቂ ነው ማለት ነው። እዚህ ጋር ማቦካበት ያዘጋጀሁት እቃ አለኝ። ዛሬ በማሽን ሳይሆን በእጄ ነው የማቦካው እና በዚህ ላይ ነው የማዘጋጀው ማለት ነው ሊጤን። ሶስቱንም ወተት እዚህ ላይ ጨምራለሁ። እነዚህ ሶስቱም የተጠቀምኩት። በመቀጠል ግማሽ የሾርባ ማንኪያ ካሜራ። አሁን ደግሞ እዚህ ጋር baking powder አለኝ። እሱንም አንድ ማንኪያ ጨምራለሁ። 2 ማንኪያ ስኳር ጨምራለሁ። ሁለት እና ጥቁር አዝሙድ ግማሽ የሾርባ ማንኪያ። በመቀጠል እዚህ ጋር ግማሽ የሻይ ብርጭቆ ነው olive oil ነው የምጨምረው፣ ወይም የወይራ ዘይት ማለት ነው። እና ሩብ የሾርባ ማንኪያ ጨው። እዚህ ጋር አንድ እንቁላል አለኝ። አንድ እንቁላል ጨምራለሁ። ይህን part መዝለል ትችላላችሁ፣ አለመጨመር ትችላላችሁ፣ የግድ አይደለም። ዱቄታችንን ከመጨመራችን በፊት እነዚህን በደንብ እናዋህዳቸዋለን። በመጀመሪያ በደንብ ካዋህድን በኋላ ነው ዱቄት የምንጨምረው። በዚህ መልኩ አዋህጃለሁ። በመቀጠል አሁን ይህንን ዱቄት ነው የምጠቀመው፣ ነጭ ዱቄት። እናንተ ግን በፈለጋችሁት ዱቄት መጠቀም ትችላላችሁ። አሁን ዱቄቴን ጨምራለሁ። ስጨምር ያው ሳለካ ነው የምጨምረው። እዚህ ጋር ያው ቀድሜ የሚያስፈልጉትን ውህዶችን አዋህጄ ስላዘጋጀው እንዳይቀጥን እንዳይወፍር አድርጌ እያየሁኝ እጨምራለሁ ዱቄቱን ማለት ነው። እንግዲህ ሊጤን በዚህ መልኩ አብክቻለሁ። እንደምታዩት ያው በጣም ይቀጠን ይመስላል፣ ግን አይደለም፣ ብዙም አልቀጠነም። እኔ ስለምፈልግ ነው በእንደዚህ ማለትም እንዲህ ትንሽ ለስለስ ብሎ ሲቦካ መንጋግሮ ዳቦ ራሱ በጣም ለስላሳና አሪፍ ሆኖ ይወጣልናል ማለት ነው። ብዙም ጠንካራ ማድረግ የለባችሁም። እንደዚህ ለስለስ አድርጋችሁ ስታቦኩ አሪፍ ሆኖ ይወጣላችኋል። ሊጤ በዚህ መልኩ ካዘጋጀው በኋላ በላስቲክ ሸፍነውና ለአንድ ሰዓት ተኩል አስቀምጠዋለሁ። አሁን እዚህ ክረምት ስለሆነ በጣም ቀዝቃዛ ነው፣ ቶሎ አይቦካልኝም። በሙቀት ሰዓት ግን ለግማሽ ሰዓት ወይ ለ45 ደቂቃ ወይ ለ30 ደቂቃ ቁጭ ሳደርገው ወዲያው ይቦካል ሙቀት ስላለ። አሁን ግን እዚህ ክረምት ነው፣ በጣም ይበርዳል። ለዚህ የግድ አንድ ሰዓት ከግማሽ መጠበቅ አለብኝ። አንድ ሰዓት ተኩል በኋላ እንገናኝ። እሺ ጓደኞቼ፣ ያቦካሁት ሊጥ ከአንድ ሰዓት ተኩል በኋላ ነው። በዚህ መልኩ ቦክቶልኛል ማለት ነው። አሁን ማዘጋጀት ጀምራለሁ። በመቀጠል እዚህ ጋር ትንሽ ዱቄት እነሰንሳለሁ። ከዛን ሊጤን ቆርጠና እዚህ ጋር በዚህ መልኩ አዘጋጃለሁ። ሊጤን በዚህ መልኩ አዘጋጅና ለመቁረጥ እንዲመቸኝ ዱቄቱ ጋር እንደዚህ አድርጋለሁ። ከዛ እንቆርጠዋለሁ። በመጀመሪያ እንዲህ እያደረግኩኝ ሶስት አዘጋጃለሁ። በዚህ መልኩ ማለት ነው። መጠናቸው ቁመታቸው አንድ መሆን አለበት፣ እኩል መሆን አለባቸው። ከዛ ምንድን ነው ልክ እንደ ጸጉር መስራት ነው። መጀመሪያ እንደዚህ እናደርጋለን፣ ጫፉ ላይ ማለት ነው። እናያይዘዋለን እንደዚህ በማድረግ። ከዛን እንዲህ እናደርግና ልክ እንደ ጸጉር ከዛን ጫፍ ላይ እንደዚች ወደ ውስጥ መጨረሻው ላይ እናስገባዋለን ማለት ነው። በዚህ መልኩ ማለት ነው። ይታያችኋል ብዬ አስባለሁ። ጫፉን እንደዚህ ወደ ውስጥ እናስገባዋለን። እዚህ ጋርም እንደዛው በተመሳሳይ መልኩ ማለት ነው። እንደዚህ ካደረግን በኋላ ምንድነው እንደዚህ አይነት ሰሃን አለኝ እዚህ ጋር መጋግርበት እንደዚህ አይነት ሰሃን ያስፈልገናል ማለት ነው። መጋግርበት እና እዚህ ላይ አስቀምጥና ማለትም እንዲቦካ ተወዋለሁ። Sorry፣ ኩፍ እስኪልልኝ ማለት ነው። Sorry፣ እዚህ ላይ አስቀምጥና ኩፍ እስኪልልኝ እጠብቃለሁ። ሁሉንም በዚህ መልኩ ነው የማዘጋጀው ማለት ነው። እንደዚህ ማለት ነው።
መጨረሻ ላይ በእንደዚህ እንቆልፋለን እላለሁ። ስር እንደዚህ ማለትም ወደ ታች ውስጥ እንከተዋለን ጫፉን እንዳይፈታ እንዳይከፈት እና እዚህ ጋር ትንሽ አላስተካከልኩትም። እሺ ጓደኞቼ፣ በዚህ መልኩ ካዘጋጀው በኋላ ለአንድ 10 ወይም ለ15 ደቂቃ በደንብ ኮፍ እንዲልልኝ ከድኜው አስቀምጣለሁ ማለት ነው። ጓደኞቼ፣ ከ5 ደቂቃ በኋላ ነው ሊጤ ኮፍ እያለልኝ ነው። አሁን ምንድነው የማደርገው? እዚህ ጋር olive oil አለኝ። ትንሽ እላዩ ላይ እቀባለሁ ጋዝ ውስጥ ከማስገባቴ በፊት ማለት ነው። እንደዚህ አይነት ብሩሽ ያስፈልጋችኋል። እያረኩኝ እቀባዋለሁ ማለት ነው ከላይ። እሺ ጓደኞቼ፣ በዚህ መልኩ ዘይቴን ከቀባው በኋላ ጋዜን አብርቻለሁ፣ ትንሽ ሞቅ እንዲልልኝ ማለት ነው። በ180 ከላይ ከታችም በ180 አድርጌ ነው ያበራሁት ጋዜን። አሁን አስገባለሁ ማለት ነው ስለሞቀልኝ ጋዝ። ለ20 ደቂቃ በዚህ መልኩ ተዋለሁ። እሺ ጓደኞቼ፣ ዳቦዬ ከ20 ደቂቃ በኋላ ይህን ይመስላል፣ ደርሷል ማለት ነው። አሁን አውጣዋለሁ። እሺ ጓደኞቼ፣ የጋገርነው ዳቦ ይህን ይመስላል። በጣም ያምራል፣ ትኩስ ነው እና ከገበያ ከሱቅ ገዝታችሁ ከምትበሉ በቤታችሁ ውስጥ እንደዚህ አይነት ጤናማ ዳቦ ጋግራችሁ ቁርስ ላይ ፈለጋችሁት ሰዓት መመገብ ትችላላችሁ ማለት ነው። እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። በጣም አመሰግናለሁ ለምትሰጡኝ አስተያየት በሙሉ። እስቲ ውስጡን ደግሞ ቆርሰን እንየው። በጣም ትኩስ ነው ገና። ይህን ይመስላል ውስጡ፣ በጣም ለስላሳ፣ በጣም ለስላሳና የሚያምር ዳቦ ነው። እናንተም በቤታችሁ ሰርታችሁ ተመገቡ ትላለሁ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ። ቻው።